የነነዌ ጾም በጣም የሚገርም ጸሎት ነው። እንደ ሀገር የተጸለየ ጸሎትና የተጾመ ጾም ነው። ከላይ ካሉት ሹማምንቶቹ ጀምሮ እስከታች ሰው እንስሳቶችም ጭምር ከውሃና ከምግብ እንዲከለከሉ ነው የተደረገው። ዮናስ ምን ብሎ ቢያስተምር ነው፣ ምን ብሎ ቢናገር ነው ብንል ዮናስ ትጠፋለች ብሎ ነው ማስተማር የጀመረው፣ ወይንም ደግሞ ልትጠፉ ነው ብሎ ነው። እና የሚሰሙት ነገር ሟርት ነው፣ የሚሰሙት ነገር ላይሆን ይችላል ብለው ካሉበት ኃጢአት ላያነቃቸው የሚችል ምክንያት ነው ብለው ሊወስዱት ይችሉ ነበር። ግን የእግዚአብሔር ፈቃድ ውስጡ ስለነበረ የዮናስን ስብከት ባደመጡበት ወቅት ወዲያውኑ ወደ ጾማቸው ነው የሄዱት። 3 ቀን 3 ሌሊት ከጾሙ በኋላ ግን አምላካችን ልዑል እግዚአብሔር የተናገረውን እንዳስቀረና ያለውን ጥፋት እንደመለሰ ይነገራል። ለምንድን ነው ተብሎ ይጠየቃል። በቤተ ክርስቲያናችን ውስጥ አንድ ነገር ስለተነገረ ሁሌም ይፈጸማል፣ ሁሌም ፍጻሜውን ያገኛል ማለት አይደለም። ይሄንን የምንለው ከምን አንጻር ነው? ትንቢት ለሁለት ይከፈላል። አንደኛው fixed prophecies ቋሚ የሆኑ ትንቢቶች አሉ። ሁለተኛው ደግሞ conditional ወይንም ደግሞ እንደ ሁኔታው ሊሆኑ የሚችሉ ደግሞ ትንቢቶች አሉ። ከሁሉም በፊት ግን ማቆም ያለብን እግዚአብሔር አምላክ ስለተተነበየ ትንቢት መፈጸም ብሎ የፈጠረውን የሰው ልጅ ምሕረትን ከማድረግንና በቸርነቱ ዓይን ከመመልከት እንደማይቆጠብ ነው። ለነነዌ የሚያደረገላቸው ይሄ ነው። ስለተናገርኩኝና ትጠፋላችሁ ስላልኩኝ መጥፋት አለባችሁ ብሎ እግዚአብሔር አምላክ ሊወስንባቸው አልወደደም። ይሄ conditional prophecy ነው ብለው ሊቃውንተ ቤተ ክርስቲያን ያስተምራሉና የጌታችን ኢየሱስ ክርስቶስ ይህንን ነገር ማድረጉን ግን ዮናስ ስላልተረዳው መጀመሪያውኑ ውሸታም መሆኔን ይኸው አስረግጫለሁ አለ። ወደ ተራራ ወጥቶ አንድ መዓት ይወርዳል፣ አንድ ምልክት ያለው ባለበት ጊዜ ላይ ሲያጣ እና ጌታችን አስተማረው በአንዲት ቅል ጋርዳው። ከዛ በኋላ ደግሞ ያቺው ቅል ደግሞ ስትረግፍና ፀሐዩ መልሶ ሲመታው አምርሮ ተናገረና ጌታችን አንተ ላላበቀልከው ቅል እንዲህ የምትጨነቅ ከሆነ እኔ ለፈጠርኩትም ሰው በዚህ ያክል ልክ የምጨነቅና ማስብ ነኝ ብሎ እግዚአብሔር አምላክ አስተምሮታል ማለት ነው።
ስማ መዝሙረዩ ክወግሕ ክዓርብ ፍረ ቃል ምህለላይ ሰምየዮ ዘይርብርብ ጸሎታ ጽላለይ ኣብቲ ህሮሩማ።